አጠቃላይ አገራዊ አደጋውን እየተከላከል ሌላ ከባድ አደጋ እንዳይመጣና አገርን ሁኔታዎችን ወደማትሸከምበት ደረጃ እንዳትሄድ ሰፊ የሆነ የልማት ስራ በታቀደው መሰረት አንዳንዱንም እቅዳችንን መልሰን revise አድርገን ለመስራት ታቅዶ እየተካሄደበት ነው የነበረው። በዚሁ መሰረት አንዱ ትልቁ ስራ በበጋ ላይ የያዝነው የመኸር እህሉን መሰብሰብ ነው። እሱን አሁን ሙሉ በሙሉ አጠናቀናል። ዘንድሮ ምርቱም በጣም እጅግ አመርቂ ነው። በጥሩ ሁኔታ ተሰርቷል ማለት ነው። ሁለተኛው የበጋ ስንዴ ነው። የበጋ ስንዴ በክልላችን በሁለት ዙር 607 ሺህ ሄክታር ነው ለማልማት ያቀድነው። የዛሬ 3 ዓመት ስንጀምር በ7 ሺህ ሄክታር ነው የጀመርነው። አምና 380 ሺህ ነው ያለማነው። ዘንድሮ 607 ሺህ ሄክታር ለማልማት ነው አቅደን የገባነው። እስከ ዛሬው ዕለት ወደ 361 ሺህ ሄክታር ለምቷል በበጋ ስንዴ። ይሄ ማለት አገራችንን ከውጭ የምታስገባውን ስንዴ ሙሉ በሙሉ ሊያቆም የሚችል፣ የምግብ ዋስትናም ለማረጋገጥ ትልቅ አቅም የሚሰጥ ነው። አሁን ገና አንድ 4 ወር ተኩል ይቀረናል። በሚቀጥሉት 4 ወር ተኩል ከ600 ሺህ በላይ እንፈጽማለን ብለን ነው እየሰራን ያለ ነው። ይሄ ማለት በክረምት ስራው ከምንሰራው 1.2 ሚሊዮን ነው በክረምት ስንዴ የሰራነው ሚሊዮን ሄክታር። ከዛ ግማሹን በበጋ መስራት ከተቻለ ያለውን የገበያ ጉድለትም ይፈታል፣ አርሶ አደሩንም ይጠቅማል፣ ከተሜውም የአቅርቦት ችግር አይገጥመውም። ይሄ ለሀገራችን ትልቅ ሸክም የሚያቀል ነው። ስለዚህ እሱ በጥሩ ሁኔታ እየተሰራ ነው ያለው። ሌሎች የመስኖ ስራዎች ናቸው። መደበኛ የመስኖ ስራዎች በክልላችን ከ580 ሺህ ሄክታር በላይ በተለያዩ አዝርት ፍራፍሬዎች ተሸፍነዋል። እሱም በጥሩ ሁኔታ እየሄደ ነው ያለው። ሌላኛው የአካባቢ ጥበቃ የአፈር ጥበቃ ስራ ነው። ባለፉት 3 ዓመታት 6.9 ሚሊዮን ሄክታር የአፈር ጥበቃ ስራ ተሰርቷል። ዘንድሮ 2.5 ሚሊዮን ሄክታር ለመስራት የ60 ቀን እቅድ ተዘጋጅቶ ገብተንበታል። ወደ 30 ቀን እስካሁን ተፈጽሟል። በጥሩ ሁኔታ እየሄደ ነው ያለው። ሌሎች የፕሮጀክት ስራዎች በተመሳሳይ መልኩ በጥሩ ሁኔታ ነው እየተሰሩ ያሉት። በገቢም ካለፈው ዓመት ተመሳሳይ ወቅት ጋር ሲመዘን የ9 ቢሊዮን ልዩነት አለው በክልላችን የሰበሰብነው ገቢ። አንዱ ትኩረት አድርገን እኛ የሰራንበት ያለው ገቢ ማሳደግ ነው። ገቢ ካላደገ የክልል ልማት መስራት አይቻልም። የክልል ልማት ለመስራት ሁለት ነው ትልቁ ጉልበት። አንዱ የህዝብን ጉልበት በአግባቡ መጠቀም ነው ለጋራ ልማት። ሁለተኛው ገቢ ማሳደግ ነው። ገቢ ማሳደጉ ላይም ባለፉት 3 ዓመታት የክልላችን ገቢ ከ3 እጥፍ በላይ አድጓል። ዘንድሮ ደግሞ ባለፉት 6 ወራቶች ውስጥ ባለፈው ዓመት ተመሳሳይ ጊዜ በዚህ አይነት ሁኔታ ውስጥ ሆነን፣ በችግር ውስጥ ሆነን ከ9 ቢሊዮን ብር ጨምሯል ማለት ነው። ከእቅዳችን በጥሩ ሁኔታ እያከናወንን ያለ ነው። ስለዚህ የበጋ ስራዎች በሁሉም መስክ በጥሩ ሁኔታ ነው እየሄደ ያለው። እዚህ ውስጥ አመራሩና ባለሙያው ትኩረት በመስጠት በሁኔታዎች ሳይያዝ ሁኔታዎችንም እየመራ ይሄኛውን ደግሞ መደበኛው ስራዎች እንዳይቋረጡ በማድረግ አስደናቂ ስራ አመራሩና ባለሙያው ሰርቷል። አርሶ አደራችንና አርብቶ አደራችን ደግሞ በዚህ ፈታኝ ወቅት አገራዊ ህልውናውን እየጠበቀ እዛ ውስጥ እየተሳተፈ በዛው ልክ ደግሞ የእርሻውን ስራ የአጠቃላይ የልማት ስራውን በግንባር ቀደምነት እያከናወነ ነው ያለው። ለምሳሌ በጋ ስንዴ አምና ዘርም ማዳበሪያም እኛ አቅርበን ነው እንደ መንግስት ያሰራ ነው። ዘንድሮ ግን እኛ ዘርም ማዳበሪያም አርሶ አደሩ ራሱ እንዲገዛ ነው ያደረግነው። ራሱ እንዲገዛ አድርገን ግን ጥቅሙ ስለተረዳ በከፍተኛ ደረጃ እኛ ፓምፕን ያቀረብነው በከፍተኛ ደረጃ እያከናወነ ነው ያለው። ህዝባችን ፈተናዎችንም እንደሚቋቋም ሌሎችንም ስራዎች እየሰራ አገርን የማስቀጠል ስራዎችንም እንደሚሰራ እያሳየበት ነው ማለት ነው። በአጠቃላይ እንግዲህ የግብርናና አጠቃላይ ስራችን አንዱ ግቡ የውጭ ንግድ መጨመር ነው። እዛ ላይ ባለፉት 6 ወራቶች ውስጥ ከእቅድ በላይ ነው እንደ ሀገር የተፈጸመው። ከአምናው ጋር ተመሳሳይ ጊዜ ጋር ሲለካ ወደ 33% እድገት አሳይቷል ማለት ነው። ብልጫ አለው ማለት ነው። ይሄ ማለት ቅድም ያነሳናቸው ስራዎች በጥሩ ሁኔታ እንደተፈጸሙ የሚያሳይ ማረጋገጫ ነው። በሚቀጥሉት ጊዜያቶችም የቡና፣ የሰሊጥ፣ ሌሎችም ምርቶች የቦሎቄ፣ የአቮካዶ፣ የማሾ ሌሎችም ኤክስፖርት የሚደረጉ ምርቶች ጫትን ጨምሮ በትኩረት ተሰርቶ እየተሰራ ነው ያለው። ስለዚህ በሱ አድርገን ጥሩ ውጤት እናመጣለን ብለን ነው የምንጠብቀው።
የአማራ ክልል መንግስት አብዛኛውን ጊዜው ያሳለፈው በጦርነት ነው። ነገር ግን ጦርነቱ እና የህልውና ዘመቻው እንዲሳካም ጎን ለጎን የልማት ስራዎች መሰራት አለባቸው። ከዚህ አንጻር በተለይ የመስኖ ስራዎች ተጠናክረው እንዲቀጥሉ፣ ምርታማነትን እንድናሳድግ፣ በዚያ መሰረት የስራ እድልም እያስፋፋን የህብረተሰባችን ህይወት ለመቀየር ሲባል በርካታ ስራዎች ተሰርተዋል። ስለዚህ ሁለቱንም ጎን ለጎን ነው ያካሄድ ነው ማለት ይቻላል። በዚህ መሰረት በዚህ አመት በአማራ ክልል በተለየ መንገድ ትኩረት አድርገን የሰራ ነው የቆላ ስንዴን በስፋት እንዲዘራ ማድረግ ነው። ሌሎች ነባር የመስኖ ስራዎች እንዳሉ ቀጥለዋል። ከዚህ አንጻር ብዙ ቅስቀሳዎችን አድርገናል። የግብርና ባለሙያዎች ከአርሶ አደሮች ጋር መግባባትን በመፍጠር፣ የግብርና ባለሙያዎች ከባለሀብቶች ጋር መግባባትን በመፍጠር በመስኖ ስራ የቆላ ስንዴን እንዲያስፋፉ ተደርጓል። በመስኖ የሚለማ አንዳች መሬት ጦም ማደር የለበትም የሚል ዘመቻ ከፍተን ንቅናቄ አድርገናል። ከዚህ አንጻር ወደ 34 ሺህ ሄክታር የሚሆን የቆላ ስንዴ ተዘርቷል። ይሄ እንግዲህ አጠቃላይ ልማት ስራዎችን ጅምር ነው ብለን እናስባለን። ነገር ግን በአንድ በኩል ጦርነት እያካሄድን፣ በሌላ በኩል ደግሞ ይሄን ያክል ስራ መስራት የሚያበረታታ ነው ብለን እንወስዳለን። ስለሆነም እነዚህን ነገሮች በሚቀጥሉት ዓመታት አነስተኛ የውሃ መስኖ ስራዎችን በማስፋፋት፣ ትላልቅ ግድቦችም የተጀመሩ ፕሮጀክቶችን በማጠናቀቅ በአማራ ክልል የተንሰራፋውን ድህነት ለመቀነስ እና ብሎም ለማጥፋት የሚያስችል ጅምር ላይ ነን ብለን እንገኛለን። ምክንያቱም 80% አርሶ አደር ነው ያለን። የ80%ቱ አርሶ አደር ህይወት ሳይሻሻል የአማራ ክልል ህይወት መሻሻል ብልጽግና ብለን ማውራት አንችል። አንዱ የአርሶ አደሩን ህይወት እናሻሽል ከተባለ በአማራ ክልል በአብዛኛው በእርሻ የሚተዳደር ስለሆነ ምርታማነትን ማሳደግ ነው። ምርታማነትን ስናሳድግ ቴክኖሎጂን መጠቀም፣ አርሶ አደሩ እነዚህን ተጠቅሞ ውሃን ተጠቅሞ መሬትን በአግባቡ አለስልሶ ግብዓቶችን ተጠቅሞ ምርታማነት ካደገ ህይወቱ ይሻሻላል ማለት ነው እና ያ ጅምር ተጀምሯል ብዬ ነው ማስበው። ይሄን አጠናክረን መቀጠል ነው በቀሪ ጊዜ የምናደርገው ማለት ነው።
በአንድ በኩል እንዳልኩት አገራችንን ጦርነቱን መክተን፣ የተከፈተብንን ጦርነት መክተን የኢትዮጵያን ሕልውናን እናስቀጥላለን። ኢትዮጵያ ጠንካራ ኢትዮጵያ ሆና ለጠላቶቿ የማትንበረከክ ሀገር ሆና እንደ ትላንቱ ሁሉ ሉዓላዊነቷ የተከበረ በዜጎቿ መስዋዕትነት ነጻነቷን አስጠብቃ የምትቀጥል ለነጻነት ሰንደቅ የሆነች ሀገር ማስረከብ አለብን የሚለው፣ በሌላ ጎኑ ደግሞ ልማቱን ማስቀጠል አለብን በሚል ሰርተናል። ይሄ አሁንም ተጠናክሮ የቀጠለበት ሁኔታ ነው ያለው። በአንድ በኩል የመጀመሪያው እርሻውን ማረስ ነው። ቀጥሎ ደግሞ የምርት አሰባሰቡ አንዲት ፍሬ መባከን የለባትም። በዚህ የጦርነት ወቅት በምርት አሰባሰባችን ላይ ትኩረት ማድረግ አለብን። አንዲትም ፍሬ በማሳ መባከን የለባትም ብለን መላው ሕዝብ፣ ይሄ ለጦርነቱ ሆ ብሎ የወጣው ሕዝብ፣ ተማሪዎቻችን፣ መንግስት ሰራተኞቻችን፣ መላው ሕዝባችን መልሶ እዛን ግብርና ልማቱን እርሻውን የመሰብሰብ ስራ ላይ፣ አርሶ አደሩን የማገዝ ስራ ላይ እንዲሰማራ ያደረግንበት ሁኔታ ነው የነበረው። ምርት አሰባሰቡም በጣም ውጤታማ በሆነ መንገድ ማካሄድ የቻልንበት ሁኔታ ነው የነበረው። ቀጥሎ ደግሞ የበጋ መስኖ ውስጥ መግባት አለብን። ስለዚህ በበጋ መስኖ የበልግ ልማት የበልግ እርሻው እስከሚመጣ ጊዜ ድረስ ያሉንን የውሃ አማራጮችን ተጠቅመን የበጋ መስኖን ማጠናከር አለብን ብለን ሁሉንም አቅሞቻችንን እንጠቀም ብለን ወደዚህ የገባንበት ሁኔታ ነው ያለው። እስካሁን ባለው በክልላችን ወደ 180 ሺህ ሄክታር መሬት በበጋ መስኖ እየለማ ነው። ለመጀመሪያ ጊዜ የስንዴ ልማትን በክልላችን ዘንድሮ ሞክረናል። ከ5,000 ሄክታር በላይ መሬት እየለማ ነው ያለው። Of course ቁጥሩ ትንሽ ነው፣ ግን ከጅምር አኳያ አርሶ አደሩ በጋ ላይ በመስኖ ስንዴ ማልማት ትችላለህ ብለን ስንነግረው ለመቀበል የመቸገር ሁኔታ ነው የነበረው። ግን አሁን በተግባር አይቶታል። በተግባር ሲያየው ደግሞ መቆጨት ነው ያመጣው። ስለዚህ ዘንድሮ 5,000 ያህል አልምተናል። የሚቀጥለው ላይ ደግሞ አስፍተን እንደምንሄድበት ከወዲሁ አርሶ አደሩ ቁጭቱን እየገለጸ ነው ያለው። ባለሙያውም እንደዚሁ ለካ እንደዚህ ይቻላል፣ መስራት ከጀመርን መስራት እንችላለን የሚል መንፈስ ፈጥሯል። ግን በአትክልትና ፍራፍሬ በተለያዩ ሰብሎች በጥቅሉ በስራ ስር ሰብሎችም በጣም ከፍተኛ መሬት እየለማ ነው። 180 ሺህ ሄክታር በመስኖ እያለማን ነው ያለ ነው። ከፊት ለፊታችን ደግሞ ከደቡብ ክልል አኳያ በልግ በጣም ሰፊ coverage አለው። ወደ 1 ሚሊዮን ሄክታር በበልግ የሚሸፈንበት አካባቢ ነው። በልጉ ላይ ደግሞ ሰፋ ያለ ስራ መስራት እንዳለብን በስራ ስር ምርቶች በብዛት የሚመረትበት አካባቢ ነው። ካሳቫ፣ ጎደሬ፣ ቦየና የሚባሉ የተለያዩ ከእንሰት በተጨማሪ ህብረተሰቡ በከፍተኛ ሁኔታ የሚጠቀምባቸው በተለይ የምግብ ዋስትናን ከማረጋገጥ አኳያ ምናልባት ወደፊት በሀገር ደረጃም በእርግጥ እየሰፋ ነው። ለወደፊቱም ተስፋ ሊሆን የሚችሉ በርካታ የስራ ስር ምርቶች አሉን። እነዚህን በበልክ የምናመርትበት ሁኔታ በመኸሩ እንገባበታለን። በቆሎ በብዛት የሚመረትበት አካባቢ ነው። ሌሎችም ሰብሎች አሉ። እንደዚሁ የስንዴ ምርትም አለ። ስለዚህ በልግ ወደ 1 ሚሊዮን ሄክታር መሬት እንሸፍናለን። ለዚህ የሚሆን ዝግጅት ከወዲሁ እንደ ባለፈው እንዳነሳነው ሁሉ even ባለፈው መኸር ወቅት ተንጠባጥቦ የቀረ ቢኖር እንኳን ዘንድሮ በምንም መንገድ ሳይታረስ መታለፍ የለበትም የሚለውን እቅዱን already አዘጋጅተናል። ስለዚህ ሰፊ ንቅናቄ እያደረግን ነው ያለነው። ሆ ብለን ተነስተን ጠላትን ድል እንዳደረግነው ሁሉ አሁንም በልማት ስራችን ሆ ብለን ተነስተን አሁን የጀመርነውን ንቅናቄ በልማቱ መድገም አለብን። ይሄ ኃይል ሳይበተን ድህነትንም ድል ለማድረግ ጠላትን ድል መንሳት ድል ማድረግ እንደተጠበቀው ሁሉ ድህነትንም ድል ማድረግ አለብን።
ባሰብነው ልክ እንኳን መሄድ ባንችልም ዋናነት ግን ጥሩ ከእስካሁኑ ቀደም በተለየ የሆነ ያ ጦርነት ውስጥ ሆነን ግን እስካሁን በስንዴ ፕሮጀክት ከጀመርንባቸው 2-3 ዓመት ውስጥ የተለያየ አድርገን በዚህ ጦርነት መሀል ሆነን further የሄድንበት ርቀት የሄድንበት ሁኔታ ነው ያለው። ይሄ ራሱ ለህዝቡ ላይ የሚፈጥረው ስሜት ባለሀብቶቹ ላይ ራሱ የፈጠረው ስሜት ቀላል አይደለም። እንደዛ አይነት ውጥረት ውስጥ የሆነ ማናጀር እየመራን እየደገፍ ወደ ስራ የገባንበት ነው። አብዛኛው በአካባቢዎቹ ላይ በጦርነት ባልተጎዱ አካባቢዎች ላይ፣ ውጊያ ባልደረሰባቸው አካባቢዎች ላይ already ወደ ስራ ከዚህ ከአዋሽ ጀምሮ እስከ አፋምቦ አፋር ስራ ላይ ነው፣ ልማት ስራ ላይ ነው ያለው። በጦርነት በተጎዱ አካባቢዎች ላይ ደግሞ መልሶ ማቋቋሙ አሁን ጁንታ ተመቶ እንዲወጣ ከተደረገባቸው አካባቢዎች ላይ ደግሞ እንደዚሁ መልሶ ማቋቋም ጤና ተቋማትን ወደ ስራ የማስገባት ጤና ጥበቃ ሚኒስቴር ጋር እንደዚሁም ደግሞ ክልሎች፣ ሁሉም ክልሎች ድጋፍ አብዛኛው ክልሎች ኃላፊነት ወስደው initiative ወስደው ከፍተኛ ሆስፒታሎች ራሱ አዲስ አበባ ያሉትን ኃላፊነት ወስደው የማገዝ እርግጠኛ ነኝ አንዳንድ ሆስፒታሎች ወይም ጤና ጣቢያዎች ከነበረበት ስታንዳርድ ወደ ነበረበት ስታንዳርድ የመመለስ ብቻ የተሻለ ደረጃ ላይ ከፍ ለማድረግ ሁሉ committed የሆኑበት ሁኔታዎች አሉ። ከተማ አስተዳደሮች አዲስ አበባም ድሬዳዋም ሳይቀር እንኳን ክልሎች ብቻ ሳይሆን ማለት ነው መልሶ ማቋቋሙ ላይ ወደ ትልቁ ስራችን አሁን ትልቁ ጦርነት ጁንታ ገብቶባቸው ወደ ነበሩ ወደ 20 በላይ ወረዳዎች አሉ። 20 ወረዳዎች ላይ ወደ 10 ቢሊዮን በላይ ኪሳራ ደርሷል። በትንሽ ማለት አሁን ያለውን ተጨማሪ አሉ፣ ተጨማሪ ጉዳቶች አሉ። ከዛ በኋላ ዝርዝር ጥናት በከፍተኛ ባለሙያዎች እየተሰራ ነው ያለው። Almost ሪፖርቱን ወደ የማዘጋጀት ደረጃ ላይ እየደረሱ ነው ያሉት። አጠቃላይ ግን እስካሁን ባለው በሁለት ዙር ባደረግናቸው ዳሰሳዎች በተወሰነ ደረጃ በ minimum standard የሚሆን አገልግሎት ማህበረሰቡ አገልግሎት እንዲያገኝ የማድረግ ስራዎች በሰፊ እየተሰራ ነው ያለው። ትምህርት ተቋማትን ወደ ስራ የማስገባት፣ መንግስት ተቋማትን ደግሞ ወደ ስራ የማስገባት ስራዎች ርብርብ እየተደረገ ያለበት ሁኔታ ነው ያለው። አጠቃላይ ይሄ ዋናው በአሁኑ ሰዓት አንዱ ትልቁ አጀንዳ በዚህ ሰዓት መልሶ የማቋቋም ስራ ነው። መልሶ የማደራጀት ስራ ነው። ትልቁ ስራ ይሄ ነው። ከልማት አንፃር ማለት ነው። ከልማት አንፃር ትልቁ ስራ ይሄ ነው።
እርሻ ልማትን በተመለከተ እንደ ሌሎች ክልሎች የሶማሌ ክልልም ትኩረት ሰጥቶ ባለፉት 3 ዓመታት ጥሩ ምርታዎች ታይቷል። የሶማሌ ክልል አብዛኛው አካባቢ ኑሮ ከአርብቶ አደር ጋር የተያያዘ እንደሆነ ይታወቃል። ስለዚህ እንደ ሌላው የሀገራችን ክልል እርሻ ዋናው የህዝቡ የኑሮ ምንጭ አይደለም። በአብዛኛው የአርብቶ አደሩ አካባቢ ስለሆነ፣ ሆኖም ግን ህዝብ መብላት ያለበትን ምግብ ራሱን እንዲያመርት የተለያዩ ድጋፍ ተደርጎ ጥሩ ስራዎች ተሰርቷል። ሆኖም ግን የተፈለገውን ያህል ሄደናል ለማለት ይከብዳል። ከሶማሌ ክልል አንጻር ጎብኝተን ስላየን የአማራ፣ የኦሮሚያ አካባቢ ያለውን፣ በጦርነቱ ውስጥ ግን እንደዚህ ስራዎች እንዳይቆሙ ክልሉ ትኩረት ሰርቶ የተቻለውን አድርጓል። በዚህ ምክንያት አሁን በውጪ አካባቢ የነበረው ድጋፍ ሲቀንስ በሀገር ውስጥ ያለው የኑሮ ውድነት ሁኔታ አሁን ካለበት ሁኔታ እንዳይባባስ የራሱ አስተዋጽኦ አድርጓል ብዬ አምናለሁ። በአብዛኛው በሶማሌ ክልል አካባቢ እስካሁንም ከለውጡም በኋላ ቢሆን በእርሻ እና በእንስሳት ልማት አካባቢ ቀሪ ስራዎች አሉን ብለን እናምናለን። አብዛኛው ልማት ላይ focus ያደረግነው በጣም የወረስነው ሁኔታ ከባድ ስለነበር የውሃ አቅርቦት፣ የመንገድ ግንባታ፣ የጤና፣ የመንገድ እና የስራ ፈጠራ area ዎች ላይ ነው። ተገቢው ነበር ማለት ይችላል። ምክንያቱም እነዚህ ነበሩ almost በማይታመን ደረጃ ክፍተት የነበረባቸው። በእርሻ ልማት አካባቢም ጎዴም እና በፋፈን ዞኖች ወንዞች ስላሉን ጥሩ ስራዎች እየተሰሩ ነው። ነገር ግን ከዚህ በላይም መስራት እንችል ነበር የሚል ሀሳብ እና ግምገማ ነው ያለኝ።
ጋምቤላ ከሁሉም ክልሎች በተለይ ለእርሻ ኢንቨስትመንት ለሌሎችም ምቹ የሆነ መሬት ካሉት ክልሎች አንዱ እንደሆነና ከወንዞቹም አንጻርም አመቱ ሙሉ የሚፈሰሱ ወደ አራት ወንዞች ያሏት ክልል ነው። ባሮ፣ አኮቦ፣ ጌሎና አልወሮ ወንዞች ናቸው። እነዚህ ወንዞች ዙሪያ በሙሉ ለእርሻ አመቺ የሆኑትና ተስማሚ መሬት ያላቸው ነው። ከበጋ እርሻና ሌሎች የልማት ስራዎች ጋር በተያያዘ እንደምናውቀው ባለፈው አመት በሁሉም ወረዳዎች አካባቢ አጠቃላይ እርሻና ሌሎች የልማት ስራዎች በሚመለከት በአመራር level እንቅስቃሴም ወይንም ንቅናቄዎች ተካሂደው አብዛኛው ገበሬ ወደ እርሻ የሄዱበት ሁኔታ እንደነበረና ምንም እንኳ አገሪቱ በጦርነት ውስጥ ብትሆንም የእርሻ ስራ ጎን ለጎን የተሰራበትም ሁኔታ ነው የነበረው። ከትላልቅ እርሻዎች በሚመለከት ግን ብዙም ወደ ክልሉ ያልመጡ ቢሆንም ሁል ጊዜ የሚታወቀው በሼክ አልሙዲ የሳውዲ ስታር እርሻ እንዳከሙም እንደተሰጠው የመሬትም ስፋትም አንጻር በባለፈው ሩዝም የዘራበትም ሁኔታም አለ። በቆሎና የሚታወቀው ጥድም ለኢንዱስትሪ የሆነው ዘርቶ ጥሩ ምርት የተገኘበት ሁኔታ ነው ያለው። እንግዲህ እዚህ ላይ ማስቀመጥ የሚፈልገው ከትናንሽ እርሻ የግለሰቦች የገበሬዎችም የተሰራ ስራ እያለ ከትላልቅ እርሻዎችም የሳውዲ ስታር ብቻው በዋናነት ወደዛ የገባበት ሁኔታ ነው ያለው። የተወሰኑ ኢንቨስተሮችም ቢሆኑም አብዛኛው የጠፉ ቢሆኑም የተወሰኑ ባላቸው አቅም ወደ ስራ የገቡበትና አሁን ስራ ላይ እንደሆኑ ነው እኔ ማስቀመጥ የምችለው። እና ከዚህ አንጻር ስናየው የእርሻ ስራ እና የሌሎች የልማት ስራዎችም ከጦርነቱ ጎን ለጎን ክልሉ ወደ ስራ የገባበት ሁኔታ ነው የነበረው።
በዋናነት የመስኖ ስራ ከፍተኛ ትኩረት ተደርጎ ይሰራል ማለት ነው። አሁን በእኛ ክልል ሁኔታ ሰፋ ያለ ስንዴ የሚመረትበት አካባቢ ባይሆንም መለስተኛ የሆኑ የመስኖ ግንባታዎች በዚህ ዓመት በከፍተኛ ሁኔታ ስራ ውስጥ እያስገባን ነው ያለ ነው። አሁን የመጀመሪያ ዙር ምርት እየተሰበሰበ ነው፣ የመስኖ ምርት እየተሰበሰበ ነው ያለው። በሚቀጥለው የሁለተኛ መስኖ ደግሞ የተለያዩ ሰብሎች እንትን የሚዘራበት፣ የተለያዩ ሰብሎች የምናመርትበት ሁኔታዎች እንፈጥራለን። በዚህ አግባብ ይሄን በዚህ በህልውና ዘመቻ ላይ የደረሰብን ጫና የምርት መቀነስ የምናካክስበት የራሱ የቻለ እቅድ አዘጋጅተን ርብርብ እያደረግን ያለንበት ሁኔታ ነው ያለው። ስለዚህ አሁን በእኛ ክልል context በአንጻራዊ ሰላም ያለባቸው አካባቢዎች ማህበረሰቡን ነቃንቀን ወደ መስኖ እርሻ የገባበት ሁኔታ አለ። የአንደኛ መስኖ እንትን ያደረጉ አሉ፣ የሰበሰቡ አለ። ሁለተኛ መስኖም ጭምር ወደ ዝግጅት እየሄዱ ያሉበት ሁኔታ አለ። ስለዚህ በክረምት ወይ ደግሞ በክረምት ያላሳካናቸው፣ በተለያዩ የጸጥታ ችግሮች ያላሳካናቸው የምርት መቀነስ አሁን የምናካክሰው እቅድም ከእቅድ አልፎ ወደ ተግባር የገባንበት ሁኔታ ስላለ በከፍተኛ ንቅናቄ ህብረተሰብ አደሩን እያስነቃነቅን ወደ ስራ እየገባን ነው ያለው። ከእንትኑ ባሻገር፣ ከመስኖ ስራችን ባሻገር የተፋሰስ የአፈር ጥበቃ ስራችን በህዝብ ንቅናቄ በከፍተኛ ትኩረት እየተሰራ ነው ያለው ማለት ነው። በሁሉም አካባቢዎች እየተሰራ ነው ያለው። ይሄን ስራ በተሳካ ሁኔታ ለማከናወን ቅድም እንዳነሳሁት የጸጥታ ስራ፣ የህልውና ስራውን የሚከናወን የራሱ የቻለ በአመራር የሚመራ ኮሚቴ እንዳለ ሆኖ የልማት ስራዎቻችንን በተግባር እየመራን እያስተባበርን ይሄንን በጦርነቱ ወይ ደግሞ በጸጥታ ችግሩ የቀነሱ ምርቶችን ለማካካስና ህዝቡ ወደ ልማት ወደ ስራ ለማስገባት ከፍተኛ ጥረት እያደረግን ነው የምንገኘው።
ሀገራችን ያው በጦርነት ውስጥ እንዳሳለፈች ይታወቃል። ከልማትም አንጻር ትርጉም ያለው ልማት ላይ አስተዋጽኦ ሊያደርጉ የሚችሉ አካባቢዎች በጦርነት በመያዛቸው እዛ አካባቢ የምርት መቀነስ እንደሚያጋጥም ይጠበቃል። በሌላ በኩል ደግሞ ከውጭ ይገኝ የነበረው ሀብት በተለያዩ ምክንያቶች እንዲቀንስ የተደረገበት ሁኔታ እናውቃለን። በመሆኑም ሌሎች በአንጻራዊነት ሰላም ያለበት አካባቢ ያለን ህዝቦች እና ክልሎች ደግሞ ይህንን ጉድለት ሊሞላ የሚችል የልማት ስራ መስራት እንዳለብንም አስቀድመን በየጊዜው እንደ መንግስትም ስንመካከርበት የነበረ ጉዳይ በመሆኑ በዋናነት በመኸር ጾም የሚያድር መሬት የለበትም የሚል በሰፊ ህዝባዊ ንቅናቄ በመፍጠር ቴክኖሎጂን በአግባቡ በመጠቀም የማሳ ሽፋኑም እንዲሰፋ ምርትና ምርታማነቱም እንዲያድግ ተደርጎ ስራዎች ተሰርተዋል። በመቀጠል በበጋው መስኖም እንደዚሁ የኢኮኖሚ ክፍተትን ሊሞላ በሚችል ደረጃ ከዚህ በፊት በመስኖና ልማ ከነበረውም በተጨማሪ አስፍተን መሄድ እንዳለብን በመውሰድ በአዲስ መልክ ደግሞ የበጋ የስንዴ መስኖም ጭምር የማስተዋወቅ ስራ ግምት ውስጥ ገብቶ እየተሰራ ይገኛል። በአጠቃላይ በኢኮኖሚው ዙሪያ ምንም አይነት ክፍተት እንዳይፈጠርና የብልጽግና ጉዞም እንዳይደናቀፍ የዋጋ ንረትም እንዳይከሰት ማካካስ በሚያስችል ደረጃ ትኩረት ሰጥተን እየሰራን እንገኛለን።
የእርጥበቱ ሁኔታ ምቹ ስለሆነ አንዳንድ ቦታዎች ቆላማ አካባቢዎች እንደዚሁም ደግሞ የተወሰኑ ውሃ ገብ የሆኑ የደጋማ አካባቢዎች በመስኖ የማልማት ስራ እየተለማመዱ ያሉበት፣ ሌሎቹ አካባቢዎች ላይ ዝናብን ጠብቆ የማምረት ሂደት ያለበት ነው። ሰው ከዚህ አንጻር በተለይ በስንዴ ምርት ላይ እንደ ሀገር የተወሰደው እርምጃ በተለይ ስንዴን በክላስተር በኩታ ገጠም የማምረት ሂደቱ በክልላችንም ላይ ብዙ አካባቢዎች ላይ ተሞክሮ ጥሩ ውጤት ያስገኘ፣ በአሁኑ ሰዓትም በርካታ አካባቢዎች ላይ በተለይ ባለፉት በክረምቱ የዝናብ ወቅት የተዘሩ የስንዴ ማሳዎች እየተሰበሰቡ ያሉበት፣ በዛም ሁኔታ በተለይ በኩታ ገጠም የተለመደ አልነበረም። ይሄ አሁን ከቅርብ ጊዜ ወዲህ ከመጣ ወዲህ አርሶ አደሩ ምርቱን ውጤቱን እያየ ያንን ማስፋት የበለጠ ከዛ ከምርቱም ተጠቃሚ ለመሆን ያለው ጉጉት እየጨመረ የመጣበት ነው። ይህም የስንዴን በክላስተር በኩታ ገጠም የማምረት ሂደቱ በተለይ በቴክኖሎጂ እየታገዘ የምርጥ ዘር፣ የማዳበሪያ ግብዓቶች እንደዚሁም ደግሞ ተባይና ሌሎቹን የሚከላከሉ ግብዓቶችም እየቀረቡ በተለይ የግብርና ባለሙያዎችም ከአርሶ አደሩ ጋር በቅርበት በጋራ እየሰሩ ያሉበት ነው። ይሄ መስፋት አለበት ወደፊት። አሁን በበጋው ወቅትም ደግሞ በተለይ መስኖ ገብ የሆኑ ውሃ ገብ አካባቢዎች ላይ በስፋት ይሄ በየዞኖቹ እና በተመረጡ አካባቢዎች ላይ በአንድ በኩል አርሶ አደሩ ማሳ ላይ፣ በሌላ በኩል ደግሞ ወጣቶች ተደራጅቶ የገቡባቸው የግብርና ቢሮና ባለሙያዎቹ ድጋፍ የሚያደርጉባቸው አካባቢዎች ላይ ጥሩ እንቅስቃሴ ያለበት፣ አንዳንድ ቦታዎች ላይ እንደ አካባቢው የአየር ጸባይ ተዘርቶ አሁን ማደግ መብቀል የጀመረበት፣ ሌሎቹ አካባቢዎች ደግሞ ተከታትሎ ያንን እያሰፉ የመጡበት ነውና ይሄ በእኛ በኩልም ድጋፍ ተደርጎ በተለየ ሁኔታ ቅድሚያ ሰጥተን የምንሰራው ስራ አካል ሆኖ እየተከናወነ ነው። So ይሄንን የበለጠ ማስፋት አለብን። አሁን በተለይ እኛም ክልል ሆነን ከተቋቋምን ገና ሁለተኛ ሶስተኛ ወር ላይ ስለሆንን እንደዚህ አይነት ስራዎች በአንድ በኩል የማህበረሰቡን አርሶ አደሩን mobilize ማድረግን ይጠይቃል። በሌላ በኩል ደግሞ ለእነዚህ ስራዎች ምቹ የሆነውን ግብአት የማሟላት ስራ ይጠይቃል፣ ይፈልጋል። ያለን ሀብትም ያው ውስን ስለሆነ ገና እየተደራጀን ያለን በመሆኑ በተለይ በፊት የተጀመሩ ስራዎችን በጋራ የማስቀጠሉ ከደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ጋርም አብረን ያቀድናቸው ስራዎችን እኛ ተቀብለናቸው እነዚህን አሁን እያከናወን ያለ ነውና በተለይ አሁን በጋ ስንዴ ምርት ላይ በኩታ ገጠም የሚመረቱ አካባቢዎች ላይ የተጀመሩ ስራዎች በጣም አመርቂ ናቸው። ማህበረሰቡም አሁን አርሶ አደሩም በተለይ ወጣቶችም ይህንን ውጤቱን እያዩ በዚህ አይነት መንገድ መሄድ አዋጪ መሆኑን እየተረዱ የመጡበት ነው። So ይህንን የበለጠ ማስፋትን ይጠይቃል የሚል እምነት አለኝ።
የሀረሪ ክልል ህዝብ እንግዲህ ብዝሃነት ያለበት ህዝብ ነው። የተለያዩ ሃይማኖቶች አሉ፣ የተለያዩ ብሔር ብሔረሰቦች አሉ። ነገር ግን የሚታወቅበት ትልቁ እሴቱ የአብሮነት እሴት፣ የእንግዳ ተቀባይነት እሴት፣ እንግዲህ የፍቅር ነው የሚታወቀው፣ ሰላም ነው የሚታወቀው። ሀረር ሲባል ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት፣ ስለ ብዝሃነት፣ ስለ እንግዳ ተቀባይነት ነው የሚነሳውና የዚህ ችግር ገፈት ቀማሽ ደግሞ በየማነሳው ምንድን ነው፣ ቀድሞ በነበረው በ27 ዓመት ታሪክ ውስጥም ይሄ መልካም እሴት፣ ይሄ ጠንካራ እሴት እንዲሸረሸር ሆን ብሎ ሰርቷል። በሃይማኖቶች መካከል ግጭት እንዲከሰት ተልእኮ ተሰጥቶ፣ ስልጠና ሁሉ ተሰጥቶ፣ ተደራጅቶ እንዲንቀሳቀሱ የማድረግ ስራዎች ሲሰሩ ነበረና አንዱ ፍላጎታቸው የሃይማኖት ግጭት እንዲከሰት ነው፣ ባይሳካላቸውም ማለት ነው። ይህን ስንል በተለያዩ ሃይማኖቶች መካከል ብቻ ሳይሆን በአንድ ሃይማኖት ውስጥ ራሱ ከፍተኛ የሆነ ጥረት ይደረጋል። ለምሳሌ በሙስሊሙ መካከል አንዱን ኃይል ብቻ ለብቻ ነጥሎ ያንን ኃይል ማገዝ፣ መደገፍ፣ ስልጠና መስጠት፣ empower ማድረግ፣ ሎጂስቲክ ማቅረብና ከሌላው ኃይል ጋር ግጭት እንዲከሰት የማድረግ ስራዎች ሲሰሩ ነበርና ይሄ እኩይ ተግባር ደግሞ በዋናነት የነዚህ አሸባሪ ኃይሎች ባህሪ ወይንም ከነሱ ከተፈጥሮ ጋር የተያያዘ ስለሆነ አሁንም አያቆሙም። ስለዚህ ዋናው ፍላጎታቸው ሃይማኖትን ከሃይማኖት፣ ብሔርን ከብሔር የማጋጨት ፍላጎቶች አሁንም አሉ። እንግዲህ በዋናነት የሃይማኖት ጉዳይ እንዳለ ሆኖ በብሔርም እንደዛው ኦሮሞና አማራ፣ ኦሮሞና ሀረሪ ወይንም ሀረሪና አማራ በተለያዩ ብሔር ብሔረሰቦች መካከል ግጭት እንዲከሰትና ይሄ አሁን ያለውን ብዝሃነት ከጥቅሙ ይልቅ ወደ ጉዳት፣ ወደ አላስፈላጊ ግጭት የማስገባት፣ ይህንን እንደ ውበትና እንደ ጌጥ ከመመልከት ይልቅ አንዱ ለሌላው ስጋት ሆኖ እንዲታይ፣ አንዱ ለሌላው ጠላት ሆኖ እንዲታይ የመስራት ሁኔታዎች አሉ። ስለዚህ እንግዲህ በዋናነት በእኛ በኩል እኔ መሆን አለበት ብዬ የማስበው አንደኛ የእነዚህ አካላት ዋና ፍላጎት እኛን የማፍረስ፣ ኢትዮጵያን የማፍረስ፣ ብሔር ብሔረሰቦች መካከል፣ የተለያዩ ሃይማኖቶች መካከል ግጭት እንዲፈጠር የማድረግ ፍላጎት አለ። ይህንን በመጀመሪያ ደረጃ ማወቅና መረዳት አለብን። እነዚህ አካላት በተለያዩ ጊዜዎች የሚያደርጉትን ስራ ስንመለከተው ኮርኳሪ አጀንዳዎችን ያዘጋጃሉ። በነዛ ኮርኳሪ አጀንዳዎች ስሜታዊ እንዲሆን ያደርጋሉ። ወጣቱን፣ የሃይማኖት አባቱን በሚዲያዎች በተለያዩ መንገዶች እነዚህን አጀንዳዎች ያቀርባሉ። ስሜታዊ እንዲሆን ያደርጋሉ። ከዛ በኋላ ወደ ግጭት ያስገባዋል ማለት ነው። በተግባር እንግዲህ እንዳየነው ጊዜም ጠብቀው ነው የሚያደርጉት። እነዚህን ነገሮች timing ጠብቀው፣ ጊዜ ጠብቀው ለማድረግ ይሞክራሉ። ለምሳሌ ያክል በሃይማኖቶች መካከል ግጭት እንዲከሰት የሚፈልጉት መቼ ነው ከተባለ በበዓል ጊዜያት። በበዓል ጊዜያት ሆን ተብሎ ሊያጋጭ በማይችል አጀንዳ ላይ በአንዱ በኩል አጀንዳ ይሰጣሉ፣ በሌላ በኩል ደግሞ ያንን ሌላውን አካል ስሜታዊ እንዲሆን ይቀሰቅሳሉ። በዛ መሃል እንግዲህ ይነሳል። የሀገራችን ሕዝብ ደግሞ በአብዛኛው እንደሚታወቀው አማኝ ነው። በሃይማኖቱ በእምነቱ ደግሞ ከመጣበት ለዛ ይሰዋልና ይጠቀማሉ። ጊዜ ጠብቀው ሁኔታ ጠብቀው ወደዚህ ያስገባሉና እኔ ትልቁ ነገር መሆን አለበት ብዬ የማስበው የእነዚህን አካላት እኩይ ተግባር የግጭት ዋናው cause አድርገው የሚወስዱት የሃይማኖት ልዩነት፣ የብሔር ልዩነት ዋና መነሻቸው ስለሆነ ማወቅና ከዚህ አኳያ እንግዲህ ራስን አይቶ የእነዚህ ኃይሎች ፍላጎት እንዳይሳካ ማድረግ ያስፈልጋል። ወደ እሴታችን ወደ ልቦናችን መመለስ አለብን ብዬ አስባለሁ። እሴታችንና ልቦናችን ምንድነው ሲባል መቻቻል፣ አብሮነት፣ ወንድማማችነት፣ እህትማማችነት ያስፈልጋል።
የሰላምና ደህንነት በሚመለከት በሁለት መንገድ መግለጽ ይቻላል። አንደኛ የህልውና ዘመቻው አሁን አንጻራዊ እፎይታ ብናገኝም አሁንም ቢሆን ጦርነቱ አላለቀም። በርካታ የተያዙ አካባቢዎች ነበሩ። እነዚያን አጠቃላይ መላ ኢትዮጵያውያን እና የጸጥታ መዋቅራችን በአጠቃላይ ባደረጉት ርብርብ እና መስዋዕትነት አብዛኛው የተያዙ አካባቢዎች ነጻ ወጥተዋል። ተፈናቃዮችም ተመልሰዋል። ሆኖም ግን ጦርነቱ ገና አላለቀም። በእኛ በኩል ወያኔ የኢትዮጵያ አንድነት ጸር ነው። ወያኔ ጎረቤት በመሆናችን ከአጋም የተጠጋ ቁልቋል እንደሚባለው አፋርና አማራ አሁንም በበዛ መልኩ እየተገደለና እየተፈናቀለ ነው የሚገኘው። ስለዚህ ይሄ ድርጅት የኢትዮጵያ አንድነት ጸር ስለሆነ፣ የአፋርም የአማራም ሕዝብ ህልውና ጸር ስለሆነ መደምሰስ አለበት ብለን እናስባለን። ስለሆነም ልክ ከዛሬ ቀደም በነበረው ቅንጅትና ትብብር ተጠናክሮ ወያኔ መደምሰስ አለበት ብለን እናስባለን። ወያኔ ከተደመሰሰ ቀሪ ጽንፈኛ ኃይሎች አሁንም ህዝብን እያሰቃዩ ያሉ፣ እያፈናቀሉ ያሉ፣ እየገደሉ ያሉ፣ ሀብትና ንብረት እያወደሙና እየዘረፉ ያሉ ደግሞ አሉ። እነሱንም በየደረጃው ታግለን ማሸነፍ ይገባናል ብዬ አስባለሁ። በክልላችን በኩል ሸኔ አለ፣ ጽንፈኛ ቅማንት አለ፣ ጽንፈኛ ጉምዝ አለ። ስለዚህ እነዚህን ልክ እንደ ወያኔ መታገል አለብን። ለኢትዮጵያ አንድነት ጸር ናቸው። አጠቃላይ ለኢትዮጵያ ሕዝብ አንድነት የሚሸረሽሩ ናቸው። የወያኔ ተላላኪዎች ናቸው። ስለዚህ ከወያኔ ነጥለን የምናያቸው ቡድኖች አይደሉም። በመሆኑም እነሱም መመታት አለባቸው ብለን እናስባለን። አሁን ያለው አስተሳሰብ በአንድ በኩል የኢትዮጵያን ህብረ ብሔራዊነት አንድነት አስጠብቆ የሚቀጥለው አስተሳሰብ የበላይነት እንዲያገኝ፣ በሌላ በኩል ደግሞ የተወሰኑ ማህበረሰቦችን በጠላትነት ፈርጆ በማዳከም በማደህየት እና በመጨረሻም የኢትዮጵያን አንድነት የሚበትነውን አስተሳሰብ ማስወገድ ላይ የሚካሄድ ትንቅንቅ ነው ማለት ነው። በመሆኑም የኢትዮጵያ ህብረ ብሔራዊ አንድነትን የያዙ መላው ኢትዮጵያን ኃይሎች በዚህ በኩል ላይ በቅንጅት ስለሰሩ ይሄን አስተሳሰብ ከተግባሩ ጋር እያመከኑ እየደመሰሱ ይገኛሉ። ስለዚህ ትግላችን በዚህ መንፈስ ይቀጥላል ብዬ አምናለሁ። ስለሆነም አማራ ክልል አሁን አንጻራዊ እፎይታ ሰላምና ደህንነቱ ለማስጠበቅ ጥረት እያደረገ ቢገኝም ጦርነቱን ግን ገና ስላልጨረሰ አሁንም ትግሉ አሁንም ዝግጅቱ ተጠናክሮ መቀጠል አለበት ብዬ አስባለሁ። ስለሆነም በሁለተኛ ደረጃ ማየት ያለብን ሰላምና ደህንነት ሲባል አማራ ክልል ድህነት የተንሰራፋበት ክልል ነው። አማራ ክልል ብዙ ያልተመለሱ መሰረታዊ የፖለቲካም የኢኮኖሚ ጥያቄዎች ያለበት ክልል ነው። እነዚህን የፖለቲካና የኢኮኖሚ ጥያቄዎች ለመመለስ ውስጣዊ አንድነቱ፣ ውስጣዊ ሰላሙ ማረጋገጥ አለበት። ውስጣዊ አንድነቱን አሁን በተጀመረው የህልውና ዘመቻ በጣም አጠናክሮ እየሄደ ይገኛል። ይሄን ጅምር አንድነት የበለጠ ማጠናከር አለብን። ይሄ ጅምር አንድነት በቀጣይ የውስጥ ሰላማችንን ለማጠናከር፣ በቀጣይ የውስጥ የኢኮኖሚ ልማታችን ለማስፋፋትና ለማሳደግ ትልቅ አቅም ሆኖ የሚያገለግል ነው። እዚህ ላይ ትኩረት አድርገን እንሰራለን። አንድ ከሆነ ጥያቄዎቻችን እንዲመለሱ ለማድረግ የህልውና ገና ያልተጠናቀቀውን ዘመቻ በድል በዘለቄታ ለማጠናቀቅ አንድነታችን ያስፈልጋል ማለት ነው። ስለዚህ አማራ ክልል ማንኛውም ሰው የሚመጣው መጥቶ የሚጎበኘው፣ ማንኛውም ነዋሪ በሰላም ወጥቶ የሚገባበት፣ ስጋት የማይሰማው ፍርሃት የማይሰማው፣ ጭንቀት የማይሰማው ኗሪ እንዲኖር እንፈልጋለን። ስለዚህ አንዳንድ የሚታዩ ክፍተቶችን፣ ከጦርነቱ ጋር ተያይዘው የመጡ አንዳንድ ክፍተቶችን ይሄን አንድነታችን ተጠቅመን እነዚያን ማረምና ማስተካከል ያስፈልገናል። እነዚያን ለማረምና ለማስተካከል ተከታታይ ውይይት በማድረግ መግባባት እንፈጥራለን ብዬ አምናለሁ። ይሄ መግባባት ህብረተሰባችን አንድ ሆኖ በጽናት የውስጥ ሰላሙን እንዲያጠናክር ኃይልና ብርታት ይሆነዋል ብዬ አምናለሁ። ስለዚህ ይሄን ውይይት በየደረጃው እያደረግን ነው፣ አጠናክረንም እናስቀጥላለን ብዬ አምናለሁ።
እኛ ፊታችን ወደ ሰላም፣ ፊታችን ወደ መልሶ ማቋቋም፣ ፊታችን ወደ ልማት ግንባር ሙሉ በሙሉ ያዞርንበት ሁኔታ ነው የነበረው። በአሁኑ ሰዓት ግን እንደ አዲስ ጁንታው በሰሜን ዞን ላይ በሁሉም ወረዳዎች ላይ ድጋሚ ወረራ አካሂደዋል። ያው ንጹሃን ላይ ዘር ማጥፋት ስራዎች ያከናወነ ያለበት ሁኔታ ነው ያለው። በከባድ መሳሪያዎች የመደብደብ፣ ህዝቡን የማፈናቀል ከፍተኛ ጉዳቶች እያደረሰ ያለበት ሁኔታ ነው ያለው። እኛ እንግዲህ ያው ሰላም በአንድ ወገን አይደለም። ሰላም ሁሉም ወገን ሲያስብበት ነው የሚገኘው። ሰላም ማለት የጋራ ጥረት ውጤት ነው ሰላም ማለት። እና ተመልሶ ሚሌ ያልሳካላት ስል እንደገና ደግሞ በአብዓላ ሰርዶ መስመር ላይ ኃይለኛ ጥቃት ፈጥሮ አብዓላ ላይ፣ ኮነባ ላይ፣ ትናንት ኮነባ ላይ እንደ አዲስ ኮነባ ወረዳ ላይ፣ በራሕሌ ወረዳ ላይ፣ መጋሌ ወረዳ፣ የረብቲ ወረዳዎች ላይ፣ ሰሜን ዞን ላይ ወረዳዎች አጠቃላይ ጥቃት ይፈጸምበት ሁኔታ ነው። የአፋር ልዩ ኃይል፣ ሚሊሻ፣ ህዝቡ እየመከተው ነው። ከፍተኛ መከላከል እያደረገ ያለበት ሁኔታ ነው ያለው። ከሀገር መከላከል ሚኒስቴር ጋር በቅንጅት እየሰራ ነው ያለው። ይዞት የገባውን ከባድ መሳሪያዎችም ከገባበት ሰዓት ጀምሮ እስካሁን ሰዓት ባለው ሁኔታ ብዙ መሳሪያዎች፣ ብዙ የሰው ኃይል አጥቷል በእርግጠኝነት ማለት ነው። እና ወደፊት እያደረገ የነበረውን ግስጋሴም ተገቶበታል። እና ህዝብ እንደ ህዝብ ደግሞ ከፍተኛ ርብርብ እያደረገ ነው። የጸጥታ መዋቅርም ከፍተኛ ርብርብ እያደረገ ነው። ቀጣይ እቅዶቻችን ላይ ደግሞ ያው መከላከያ ጋር በቅንጅት እየሰራን ነው ያለነው። እና ይህንን የጁንታው ተስፋ የመቁረጥ፣ በተለይ በተለይ ተደጋጋሚ ሙከራዎች ሚሌን ተቆጣጥሬያለሁ ብሎ ሲፎክርበት የነበረው ስለከሸፈበት ለአፋር እልህ ይዞታል። ለአፋር እልህ ይዞታል። ይሄ ደግሞ የትም አያደርሰው። በሁለቱም መክሰሩ ነው። በሁለቱም መክሰሩ ነው። አንደኛ የሰው ኃይሉም ይዞት የመጣው መሳሪያም አመራሩም አፋር ላይ እየቀረበት ነው። አፋር ላይ በገባ ቁጥር መቀበሪያው እያበዛ ነው ያለው። መቀበሪያው እያበዛ ነው። ሌላ ምንም አያመጣ። አፋር መሬት አንዲት ይችን ተክል ከአፋር መሬት ማለት ነው፣ ከአፋር መሬት ሊወስዳት አይችልም። ይችን ተክል ማለት ነው። አይሳካም።
TPLF እና ሸኔ አንድ ግንባር ፈጥረው ሰፊ የሰላም ማሳጣት ስራ ሲሰሩ ነው የነበሩት። አሁን ሰፊ የሆነ ኦፕሬሽን በክልላችን እየተካሄደ ነው ያለው። በሁሉም አካባቢ ሰፊ የሆነ ኦፕሬሽን እርምጃዎች እየተወሰዱ ነው ያሉት። እሱም በማድረግ ሰላምን የማረጋገጥ ስራ እየተሰራ ነው ያለው። አባገዳዎች ወስነው ሰላም ወደ ሰላም በሰላም የሚገቡትን ጥሪ እያደረግን ነው። በስፋት በጣም በከፍተኛ ቁጥር እጅ እየሰጡ እየገቡ ነው ያሉት። በሰላም የአባገዳዎቹን ጥሪ ተቀብለው፣ በተመሳሳይ መልኩ ደግሞ ኦፕሬሽኖች እምቢ ብሎ ከመስመር ወጥቶ የሚሄደውን ኃይል ላይ ኦፕሬሽን እየተካሄደ ነው ያለው። ኦፕሬሽኑንም በጥሩ ሁኔታ ውጤታማ ባለው መንገድ እየተፈጸመ ነው ያለው። አጠቃላይ ግን የፖሊስ፣ የሚሊሻ፣ አጠቃላይ ልዩ ኃይሉን የማጠናከር፣ የህዝብ ተሳትፎን የማጠናከር እና ሰላምን በቀጣይነት የማረጋገጥ ስራ በስፋት እየተሰራ ነው ያለው። ይሄ ካልተደረገ ሄዶ ሄዶ ልማቱ ላይም፣ ሄዶ ሄዶ አጠቃላይ የምናደርገው ማህበራዊ እንቅስቃሴ ላይ ከፍተኛ ጋሬጣ ስለሚሆን ይህን ለመፍታት ከፍተኛ ትኩረት ተሰጥቶ ከፌዴራል መንግስት ጋር ቅንጅት ተፈጥሮ እየተሰራ ነው ያለው።
እና ጥሩ ደረጃ ላይ ነው ያለው ሊባል ይችላል።
ያው እንደምታውቀው የሶማሌ ክልል ስሙ ሁልጊዜ ከሰላም እጦት ጋር የሚያያዝ ክልል ነው የነበረው። ባለፉት 27 ዓመታት ብቻ ሳይሆን ከዛ በፊትም ይሄ ክልል ተረጋግቶ አያውቅም እና ባለፉት ከለውጡ በኋላ በነበሩት 3 ዓመታት ማለት እችላለሁ፣ 3 ዓመት ከግማሽ ማለት ይቻላል፣ አንድ ትልቅ የተሻሻለ ነገር ቢኖር ሰላም ነው በሶማሌ ክልል። የአገራዊ ሁኔታው ተወሳስቦ ህወሓት ጦርነት በሀገሪቷ ላይ በከፈተ ጊዜም ያንን ሰላም ነው ያጠናከር ነው። በተለይም እንደምታውቀው በምስራቁ በኩል የአልሸባብ የሽብር ቡድን ወደ ኢትዮጵያ ገብቶ ይሄ አሁን ያለውን የአገራዊ የጸጥታ ችግሮችን ለማወሳሰብ የማያደርገው ጥረት የለም። አልሸባብ በራሱ ብቻ ተነሳሽነት ሳይሆን በእነዚህ ኃይሎች በሌሎች ኃይሎች ገፊነትም ወደ ውስጥ ገብቶ ክልሉን የማመስ፣ ከክልል አልፎም strategic የሆኑ ዋና ዋና የንግድ መስመሮችን በመዝጋት ወይም ደግሞ በማወክ ከገጽታ አንጻርም ከኢኮኖሚ ማስተጓጎል አንጻርም ህዝቦች ማናቆር አንጻርም ብዙ ጥረት ያደርጋል። ክልሉ ይሄን መክቶ በሰሜን የነበረው ሁኔታ በምስራቅ እንዳይደገም እና ሀገራዊ ቀውስ እንዳይፈጠር ከፍተኛ ርብርብ አድርገናል ማለት እችላለሁ። ከዛ ባሻገር በ border አካባቢ፣ በድንበር አካባቢ ሌሎች ክልሎች ጋር የነበረው ሁኔታን manage በመቆጣጠር እንደታሰበው ምንም እንኳን በአፋርና በሶማሊያ አካባቢ የተወሰኑ ግጭቶች የተነሱ ቢሆንም ከታሰበው አንጻር፣ የጁንታውና መሰሎቹ ካሰቡት አንጻር ያ ነገር አገርሽቶ የምስራቅ የንግድ በሮቻችንና መንገዶቻችንን አደጋ ውስጥ እንዳይጥሉ ጥረት አድርገናል። በኦሮሚያና ሶማሌ መካከል የነበረው ችግር በመፈታቱ ደግሞ በሺዎች የሚቆጠር የአዋሳኝ የሁለቱ ክልሎች የአስተዳደር ክልሎች አዋሳኝ አካባቢዎች በሰላም ህዝቡ እንዲኖር ተደርጓል። ይሄ ሁሉ ለሀገራዊ ሰላሙ ከፍተኛ ድርሻ አበርክቷል ብዬ አምናለሁ።
እንደ ቤንሻንጉል ጉሙዝ፣ ሌሎችም አካባቢዎች የሚንቀሳቀሱ ተላላኪዎችም ቢሆን በአሁኑ ሰዓት በጣም እንትናቸው እየቀነሰ ነው ያለው፣ እየሸሹ ነው ያሉ፣ እየተደመሰሱ ነው ያሉ። በተለያዩ ይሄንን እንቅስቃሴ የነበረባቸው እነዚህ ተላላኪዎች የነበረባቸው አካባቢዎች ከሞላ ጎደል በንጽጽር የተሻሉ ነገሮች አሉ ማለት ነው። አሁን ለምሳሌ እንደ ቤንሻንጉል ስናነሳ በጣም circle በሆኑ አካባቢዎች ነው። ታላቁ የኢትዮጵያ ህዳሴ ግድብ የተለያዩ interest ያለበት ሁኔታ ስላለ በዛ መሰረት የችግር ገጥሞን ነበረ። የተለያዩ የውጭም የውስጥም ያሉ border ኦቻችንም የተለያዩ የጸረ ሰላም ኃይሎች እየተጠቀሙ ችግር ለመፍጠር ሲንቀሳቀሱ የነበረበት ሁኔታ አለ። አገራችንም እያደረገ ባለው ርብርብ በእኛ ክልልም ቢሆን አንጻራዊ ሰላም እየመጣ ነው ያለው። በእርግጠኝነት አሁንም በሚቀጥሉት ጊዜያትም ቢሆን አሁንም የሚታዩ አንዳንድ ነገሮችን እየተስተካከሉ እንደሚሄዱ ምንም ጥርጥር የለውም ማለት ነው። ስለዚህ ሰላሙ ላይ ከፍተኛ ስራ ተሰርተዋል፣ ውጤት መጥተዋል። በዚህ መንገድ የተለያዩ የፖለቲከኞች የተለያዩ ነገሮች የሚነሱ issue ዎች አሉ በሰላም ዙሪያ በተለያዩ ነገሮች። እነዚህ ነገሮች በሙሉ ከኢትዮጵያ በታች ናቸው። ስለዚህ በሰከነ መንገድ እየፈታን መሄድ ያስፈልጋል። አሁን ለምሳሌ የተለያዩ አጀንዳዎች አሉ። በጦርነቱም ይሁን ከጦርነቱ ባሻገርም የሚነሱ አንዳንድ አጀንዳዎች አሉ። እነዚህ አጀንዳዎች ኢትዮጵያ በታች እንደመሆኑ አይተን ከዛ በኋላ በሰከነ መንፈስ፣ በመደጋገፍ መንፈስ መስራት ያስፈልገናል ማለት ነው። ስለዚህ እነዚህ ጉዳዮች ለሰላማችን ትልቅ አስተዋጽኦ ስለሚኖራቸው እየፈታን የምንሄድበት መንገዶችን እየፈጠርን በመድረክ ብቻ በመድረክና በመድረክ እየተነጋገሩ የሚያስማማን ጉዳዮች እየተስማማንባቸው፣ የሚያለያዩን ጉዳዮችም ካሉ በሰለጠነ አግባብ፣ ዲሞክራሲያዊ በሆነ አግባብ፣ አገራችን ሰላም በማይነካ መንገድ፣ የሀገራችን የጸጥታ ችግር በማይፈጥር መንገድ እየተወያዩ አገራችን መገንባት ያስፈልገናል የሚል እይታ ነው ያለኝ።
የጸጥታ ችግር ካለባቸው ቀጠናዎች አንዱ ነው። ይህንን ይታወቃል። ለምሳሌ አሁን ከአጎራባች ክልሎች ጋር ከኦሮሚያ ጋር ተያይዘው ያለው የኦነግ ሸኔ እንቅስቃሴ በምዕራብ ወለጋ በኩል እንቅስቃሴም ስላለ ይህም መዘዙ ወደኛ የመጣበት ሁኔታም አለ። በተለያዩ ጊዜ በሚዲያም እንደገለጽ ነው ከአንድ የጋምቤላ ነጻነት ግንባር ጋር አብሮ በመሆን ሙከራዎች ያደረጉበት ሁኔታዎች እንደነበሩ በእኛም ኃይልም አጸፋ ምላሽም የሰጠንበት ሁኔታ ነው ያለው። ይህንን አሁንም እንደ ስጋት የምንቆጠረው ችግር እንደሆነና ሁለተኛ የኛ ጎረቤት ሀገር የሆነችው ደቡብ ሱዳን አሁንም still ያለመረጋጋት ስላለ ይህንም መነሻን በማድረግም ደንበር ዘሎ ወደ ኢትዮጵያ ወይንም ወደ ጋምቤላ የሚገቡት የሙርሌ ጎሳዎችም ሰሞኑም ሁላችን ሰምተናል። በተለያዩ የክልሉ ዞኖችና ወረዳዎች ጥቃት የፈጸሙበት፣ ከብት ዝርፊያ የፈጸሙበትም፣ ህጻናትም የወሰዱበትም ሁኔታ ነው የነበረው። እነዚህም ሁል ጊዜ በየአመቱ ደንበራችን አቋርጦ ወደ ጋምቤላ ኑዌር ብሔረሰብ ዞንና አኝዋ ብሔረሰብ ዞን እየገቡ ተመሳሳይ ጥቃት ሲያደርጉ እንደነበረ ነው። አሁንም ሰሞኑ አድርጓል። ከ101 ከብቶች በላይ የወሰዱበት ሁኔታም አለ። ከአንድ ከተማ ወደ ሌላ ከተማ ሲጓጓዙ የነበሩ ሲቪሊያን ህዝብ መኪና ላይ attack በማድረግ ወደ 9 ሰው ህይወት ያለፈበትም ሁኔታም አለ። ከነሱም ጋር በተደረገው የተኩስ ምልልስም አቦቦም አካባቢ የአንድ ፖሊስ ህይወት አልፎ ህፃንም የወሰዱበት ሁኔታም ነው የነበረው። በመኮይም እንደዚሁ በተመሳሳይ ህፃን የወሰዱበት ሁኔታም አለ። ጎግም አንድ የኛ ሚሊሺያም አካባቢ መጠበቅ ላይ ያሉ በድንገት ተኮሶበት ህይወት ያለፈበት ሁኔታ ነው ያለው። እነዚህ አሁን ትልቁ የኛ ያሁኑ በ currently ያለው የክልሉ የጸጥታ ስጋቶች እንደሆኑና ሌላም ከሱዳንም አሁንም ደንበር ዘሎ የሚገቡት የፕላታ ጎሳ የሚባልም አለ። እነዚህም ሰላማዊ ሰዎች ይመስላሉ። ነገር ግን ብዙ ከብት ይዞ ስለሚመጡ ከከብት ጋር መሳሪያም አንድ ላይ ከሌሎችም ጠላቶች ጋር ተቀላቅለው የገቡበት ሁኔታ ነው ያለው። እነዚህ አሁን በእኛ አቅም በእኛ ኃይል እንዲመለሱ ጥረት እያደረግን ነው ያለው። ዞሮ ዞሮ ግን እንደ ችግር ወይንም እንደ ስጋት የምንቆጠረው ይሆናል። በአጠቃላይ ግን እነዚህም ቢኖሩም የክልሉ መንግስትና አጠቃላይ ህዝቡ እነዚህ እንደ አንድ serious የህልውና ጉዳይ በመሆኑ ወስዶ የራሳችን ስራ እየሰራን እንደምንገኝ ነው። ከዚሁ በተጨማሪ አጠቃላይ ስለ ሀገሪቱ ያለው ሁኔታ እኛ የምንፈልገው ጦርነት ሳይሆን ሰላም ስለሆነ በሁሉም level ከአመራር ጀምሮ እስከ ቀበሌ ድረስ የተለያዩ ውይይቶች ተካሂደው ሁሉም በሀገራዊ ጉዳዮች፣ ሁሉም በክልሉ የጸጥታ ስጋቶች ላይ common understanding እንዲፈጠር ያደረግንበት ሁኔታ ነው ያለው።
ፖለቲካው ካልሰከነ ጸጥታውም ሊረጋገጥ አይችልም፣ ልማቱም በሚፈለገው ደረጃ ሊሄድ አይችልም። ስለዚህ የጸጥታው ፖለቲካውን የማስከን ስራ ዋነኛ ስራ ነው። እንግዲህ አሁን የፖለቲካው የህዝብን ችግር፣ የህዝብን ኢኮኖሚያዊ ጥያቄዎች፣ የህዝብን የመብት ጉዳዮች የማረጋገጥ ዋና መሰረታዊ የሀገርን ጥቅምና የሀገርን ክብር ማዕከል ባደረጉ ጉዳዮች ደግሞ ማዕከል አድርጎ ሰው በሰከነ መንገድ ነገሮችን እየተመለከተ መሄድ ያስፈልጋል። ሁሌም ጦርነት፣ ግጭት የሚሰበክበት፣ ችግር የሚሰበክበት እና በዛ ጩኸት የሚካሄድበት ሲሆን ህዝብ የማይወጣው አዙሪት ውስጥ እንዲገባ፣ አገር ደግሞ ለውድቀት እንድትዳረግ ያጋልጣል። ይሄንን ለመከላከል ከዚህ ከጦርነቱ በመለስ ባሉት ጊዜያቶች ውስጥ ሰፋፊ የህዝብ ውይይቶች፣ የአመራር ውይይቶች በሁሉም ደረጃ ተደርገዋል። ትኩረታችን ምን መሆን አለበት? ሀገራችንን ብልጽግና ለማረጋገጥ፣ የሀገራችንን አንድነት ለማስጠበቅ፣ እነዚህን አደጋዎች ደግሞ ከመሰረቱ በበሰለ መንገድ በጥበብ እየፈቱ ለመሄድ ምን መደረግ አለበት የሚለው ላይ ሰፋፊ ውይይቶች እና መግባባቶች ተደርገውበታል። ከፍተኛ ስክነትም እንዳለ ቅድም ያነሳናቸው የሰላም የልማት ስራዎችም ያሳያሉ ጥሩ ጥሩ ውጤት እየመጣ መሆኑን። ነገር ግን እነዚህ ውጤቶች ብቻ በቂ አይደሉም። አሁንም በደንብ ትኩረት አድርጎ መስራት ያስፈልጋል። የፖለቲካ ነጋዴው አጀንዳ ካሌለው በስተቀር ሊኖር አይችልም። ስለዚህ በየቀኑ አጀንዳ መፍጠር አለበት እና ህዝብን የመከበብ፣ የመወረር፣ የችግር መንፈስ ላዩ ላይ እንዲሆን ማድረግ ይፈልጋሉ እና ዋናው ስራው ላይ ህዝቡን ህይወቱን የሚቀይረው እና ህይወቱን የሚያሸጋግረው ነገር ላይ ትኩረት ማድረግ ላይ ችግር አለ። ይሄ ደግሞ ዋነኛ ችግሩ መንስኤ ውስጥ ያለው ችግር ነው። የውስጥ ጥራት ጉዳይ ነው። የፓርቲ የመንግስት ጥራት ችግር ከፍተኛው ችግር ነው። ስለዚህ በፓርቲም በመንግስትም ውስጣችንን በከፍተኛ ደረጃ ማጥራት እና ማስተካከል ያስፈልጋል። እሱን አጥርተን ውስጣችን ያለ አመራር የብልጽግና አመራር ብልጽግና መሆን አለበት። ከብልጽግና ውጭ ሌላ ሆኖ ብልጽግና ውስጥ በብልጽግና ካባ መኖር የለበትም። ይህን ጠርገን ማስተካከል ያስፈልጋል ማለት ነው። አመራር ውስጥም የመንግስት አመራር ላይ ያለ ሰው የተሰጠውን ስራ deliver ማድረግ አለበት። ህዝብን እያስለቀሰ ብቻ ብሶቱን እየነገረው መልሶ ቁስሉን እየነገረው ሊኖር አይገባም ማለት ነው። የህዝብ አመራር ከሆነ ችግሩ መፍታት አለበት። የህዝቡን ህይወት ማሻሻል አለበት። ልማት ሊሰራለት ይገባል። አመራሩ ልማት ካልሰራለት ምንድን ነው የሚሰራለት? እና ህመምማ አለን፣ አዎ፣ ችግርማ አለን፣ እውነት ነው። ቁስል አለን፣ እውነት ነው። ማን ያሽረው ያንን? ማን ያስተካክለው? ማን ያርቀው? ስህተቶቹን ማን ያርም? ስለዚህ አመራሩ ኃላፊነቱን አውቆ ኃላፊነቱን እንዲወጣ ማድረግ ያስፈልጋል። እሱ ለማድረግ ደግሞ አመራሩ የብልጽግና አመራር መሆን አለበት። የብልጽግና አመራር መሆን ይገባዋል። ስለዚህ የውስጥ የማጥራት ስራዎች ቀጣይ ትኩረትም አግኝተው የሚሄዱ ስራዎች ናቸው። ፖለቲካውን ከማረጋገጥ አንጻር ግን ትልቅ ትርጉም ያለው ጉዳይ ነው ማለት ነው። ስለዚህ እዚህ ላይም ትኩረት ተሰጥቶ ሲሰራ ነው የቆየው። አሁንም ትኩረት ተሰጥተን እንሄድበታለን። ሌሎች ያሉ issue ዎችን አሁን በ inclusive national dialogue ኡም የሚፈቱ ጉዳዮችን በዛ መፍታት፣ በውይይት በክርክር በሰጥቶ መቀበል የሚፈቱ ጉዳዮችንም በዛ መንገድ ማስኬድ ያስፈልጋል ማለት ነው። ስለዚህ ያንን አድርገን አገራችን የተረጋጋ መንፈስ ውስጥ እንድትሆን፣ ልማት ስራው እንዲሰራ፣ ሰው በልቶ እንዲያድር የሚችልበት ሁኔታ እንዲፈጠር፣ ያሉብንን ሌሎችን ተግዳሮቶች እንድንቋቋም ማድረግ ያስፈልጋል። ይሄ ሲባል በዚህ ሂደት ውስጥ ዋነኛው ጉዳይ የሀገር አንድነት ነው። የሀገር አንድነት ደግሞ መረጋገጥ የሚችለው በፍላጎት፣ በምኞት፣ በአቋም መግለጫ ሊረጋገጥ አይችልም። በተግባር ነው። በተግባር ነው። በፖለቲካውም፣ በልማቱም፣ በጸጥታውም ስራ የተግባር ሰው መሆን ያስፈልጋል ማለት ነው። ኢትዮጵያን ከፍ ለማድረግ፣ ኢትዮጵያ የሚመጡባትን አደጋዎች ለመከላከል ጠንከር ብሎ የተግባር ሰው ሆኖ መስራት ይጠይቃል ማለት ነው።
ትልቁ ፈተና ከዚህ ጦርነት በኋላ እንዴት አድርገን ነው የበለጠ ዘላቂነት ባለው መንገድ፣ መተማመን ባለው መንገድ፣ መደጋገፍ ባለው መንገድ ዛሬ በጦርነቱ ወቅት የነበረንን ህብረ ብሔራዊ አንድነትን፣ መተሳሰብን እንዴት አድርገን በዘላቂነት ለሀገር ግንባታ፣ ለሰላም ግንባታ እንዴት እናውለዋለን የሚለው ላይ በደንብ መነጋገር ማሰብ ይፈልጋል። ለዚህ ደግሞ ብቁ አመራር መስጠት ያስፈልጋል። በዚህ ጦርነት ከዚህ በኋላ እኛ በተቻለን መጠን አንድም ጠላት ተመልሶ ኢትዮጵያን እንዳያስብ መከታተል፣ ጸጥታ ኃይላችን ማጠንከር፣ ክትትላችን ማጠንከር፣ ከጸጥታ ኃይላችን ጎን መቆም፣ ሁለተኛው ደግሞ ጠላት ያደረሰብንን ጉዳት ማገገም የምንችልበትን ስራ መጀመር አለብን። የተፈናቀሉ በጦርነቱ ጉዳት የደረሰባቸው አካባቢዎችን ማቋቋም ስራ መኖር አለበት። ይህን ለማቋቋም ይህን ስራ ለመስራት ትላንት የነበረውን መተሳሰብ፣ ትላንት የነበረውን አብሮነት የበለጠ መጠናከር አለበት። ይሄ የሚሆነው ደግሞ ትላንትና የነበረውን ነገር በደንብ የተገነዘበ አስተሳሰብ ሲኖረን ነው። በአንድነት ቆመን ነው ይህን ጦርነት የመከት ነው። አሁንም አንድነታችንን ማጽናት አለብን የሚል አመራር በየደረጃው መኖር አለበት። አመራራችን ላይ ወጣ ገባነት አለ። አንዳንዱ ከድል በኋላ የሚነጣጥሉ አስተሳሰቦችን ሲያራግብ ይታያል። እና እነዚህ ነገሮችን በደንብ ማረም ማስተካከል ያስፈልጋል። መደበላለቅም አለ። አንዳንድ ጊዜ የጠላትን አጀንዳ ተቀብሎ የሚያራምዱ በውስጣችን ይፈጠራሉ፣ አውቀውትም ሳያውቁትም። የጠራ የፖለቲካ አመራር እንደ ብልጽግናም እንደ ፓርቲም እንደ መንግስትም የጠራ አመራር ከላይ እስከታች ያስፈልገናል። ጥርት ብሎ ወንድማማችነትን፣ አብሮነትን፣ የኢትዮጵያን ቀጣይነትን፣ የህዝቦች ተጠቃሚነትን የሚያስብ በብልጽግና የኢትዮጵያን ችግር የምንፈታው ሁለንተናዊ ብልጽግና በማረጋገጥ የሚል እሳቤ የያዘና የተረዳና ያንን መፈጸም የሚችል አመራር ማጠናከር ማጥራት ያስፈልጋል።
ህዝቡን ከማረጋጋት፣ ህዝቡን ፖለቲካውን ከማስከን፣ ቀጣይ ስራዎቻችንና ዋና ዋና ትልልቅ የሆኑት vision ኦችን ወይም ራዕዮቻችን ላይ ትኩረት አድርገን ለመስራት መረጋጋት አለበት። ፖለቲካው መስከን አለበት። ሁል ጊዜ በሆይሆይ፣ በውጅንብር፣ በተነስ በበለው በመሳሰሉት ነገር ሀገራችንን ልንመራ አንችልም። ወደ ታች መቆርቆዝ ይመጣልና ይህንን በማድረግ በኩል አመራር ትልቅ ሚና አለው። አመራሩ ምን ያህል ነው ይሄንን ለማድረግና በብልጽግና እሳቤ ሀገሪቷን መምራት የሚፈልገው ካልን ብዙ ችግሮች እንዳሉብን አይተናል። በውስጥ በአንድ በኩል የብልጽግና አመራር የሚመስል ወንበር የያዘ የተሾመ፣ በሌላ በኩል ደግሞ የሌላ የጽንፍ የፖለቲካ አመለካከትን የሚያራምድ፣ በጽንፍ በተለያየ መንገድ ተሰልፈው ሀገር ለማፍረስ የሚሆን፣ በሌላ በኩል ደግሞ የራሳቸውን የፖለቲካ ትርፍ ለማግኘት ህዝብ በምርጫ እምቢ ያላቸው አካላትን ፖለቲካ ሁሉ ለማራመድ፣ በሌላ በኩል ደግሞ በተለያየ መንገድ በትጥቅ ሀገር እየወጉ ካሉ ወገኖችም ጋራ በመሰለፍ፣ ነገር ግን ደግሞ የመንግስት አመራር በመሆን ወንበር በመያዝ የሚመሩ፣ ለዚህ ምቹ ሁኔታን የሚፈጥሩ፣ ሁለት ቦታ የሚረግጡ አመራሮች እንዳሉን አይተናል። ይሄ ብቻም አይደለም። በሌብነት፣ ህዝብን ባለማገልገል፣ በልግመኝነት ሁልጊዜ የራሳቸውን አጀንዳ በብሔር ንግድ ውስጥ፣ በእምነት ሽፋን፣ በተለያዩ ጽንፍ በረገጡ አመለካከቶች ጭምር በዛ ውስጥ በመሆንና በዛ ህዝብን በማነሳሳት የራሳቸውን ፍላጎት ለማራመድ ይፈልጋሉ። ያነሱና ህዝብ ነው ያለው ይባላል። የህዝብ ፍላጎት ነው፣ ህዝቡ እንዲህ ብሏል ይባላል። ህዝብ ባላወያየበት ስንት ቁጥር ህዝብ ነው ይሄንን ያለው፣ የት ነው ያወያየው የሚል መረጃ እንኳን በሌለበት በህዝብ ሽፋን ብዙ ነገሮች ሲደረጉ እያየን ነው። እንደዚህ መቀጠል አይቻልም። መቀጠል የምንችለው ትክክለኛ የህዝብ አመራር በመሆን ነው። ብልጽግናን ህዝብ መርጦታል። ሲመርጠው ለህዝብ ቃል የገባው ነገር አለ ፓርቲው። እነኚህን ለህዝብ ቃል የገባቸውን ቃል ኪዳኖች መፈጸም የሚችለው ከዚህ ዓመት ጀምሮ በሚቀጥሉት 4 ዓመታት ነው። ዛሬ ቆጥሮ መመለስ ካልቻለ፣ ዛሬ ህዝቡን በተረጋጋ መንገድ መምራትና ዘላቂ ሰላምን ማምጣት ካልቻለ ለፓርቲውም ችግር ነው፣ ለሀገሪቱም ደግሞ ሌላ የሆነ ጫናና ችግር ነው የሚፈጠረው። ስለዚህ ራሱን ማጥራት አማራጭ ያለው ነገር አይደለም። ሰው ነው የሚሰራው። መሪ ወሳኝ ነው። መሪ ላይ በትክክል ካልተሰራና ራስ ውስጥ በአባል ስም፣ በብልጽግና አመራር ስም የሚነገዱ ንግዶችን ካላስቆምን በስተቀረ ሁለት አካል ሆነን ልንመራ ስለማንችል ውስጣችንን ማጥራት ቀጣይ ለዚህ የተዘጋጀ document አለ። በዛ document መሰረት ኮንፈረንሶች ይካሄዳሉ፣ ግምገማዎች ይካሄዳሉ። ከዛ ወደ ጉባኤ እንመጣለን። ውስጣችንን አጥርተን ችግሮችን ተጋፍጠን ህዝባችንን በትክክለኛው መስመር እየመራን የምንችለውን ያክል ውጤታማ የሚቆጠር የሚታይ ህዝቡ ጋር የሚደርስ ኑሮውን ሊያሻሽል የሚችል ያለውን ህዝቡ ላይ ያለውን ጫና ሊያቃልል የሚችል የሚታይ ስራ መስራት ይገባናል እንጂ በየጊዜው ህዝቡን ውጅንብር ውስጥ የሚያቆይ ነገር ግን ለተወሰኑ ሰዎች ንግድና ትርፍ አስተዋጽኦ የሚያደርግ አካሄድ መሄድን ማስቆም መቻል አለብን። እስከ ዛሬ ድረስ ብዙ ጫና ስለነበረብን ነው፣ ብዙ አጀንዳ ስለነበረብን ነው። በዛ ደረጃ በመርህ ላይ ቆመን ሁሉን ነገር እየገመገምን መስመር እያስያዝን እየጠራን መሄድ ላይ ብዙ ጫና ነበረብን። አሁን ግን ጊዜ ስለሌለን በዚህ ጊዜ አይተን መስመር ማስያዝ ይገባል ማለት ነው።
ፖለቲካ ጋር ተያይዞ አሁን የማይመስሉ ወሬዎች የሚናፈሱ፣ ማህበረሰባችንን ውዥንብር የሚፈጥሩ፣ ይሄንን በፌስቡክ እና በተለያዩ social media ዎች የሚናፈሱት ወሬዎች ማህበረሰባችንን ደግሞ ግን አቋሙን ሊያነቃንቅ የሚገባ አይደለም። ይሄ ደግሞ ለዚህ ግንባሩን ሰጥቶ የፖለቲካ አመራሩ ህዝቡን እውነታውን በተጨባጭ እያስረገጠ እየነገረ ወደፊት ሀገሪቷን ማሻገር መቻል አለበት ብዬ ነው። ሌላው ደግሞ የኛ አመራር ከፖለቲካ ወሬዎች፣ ሽኩቻዎች መውጣት መቻል አለበት። ራሱን ማረጋጋት አለበት። የህግ የበላይነት የሚያስከብር ደግሞ ግን የሀገር መከላከያ ሰራዊትና ሌሎች ህግን ሊያስከብሩ የሚችሉ ስራዎች ስላሉ ከኛ የሚጠበቀው ደግሞ ነገ የኛ ማህበረሰብ ጦርነት ላይ ናቸውና የልማት ስራ አልጠይቅም አይልም። ስለዚህ የሁሉንም ስራ ጎን ለጎን በልማት ስራዎቹ መሰራት አለበት ብዬ ነው የማስቀምጠው። የኑሮ ውድነትም ያው በዚህ መሀልም ቢመጣም የህዝቡም ችግርም ከመፍታት አኳያ መንግስት እያደረገ ያለው ጥረት ትልቅ ሚና ያለበት ሁኔታ አለ። በሌሎች ሀገራቶች አይተን ከሆነ እንግዲህ ከፖለቲካም ስታየውም ከውጭም ከውስጥም የተደቀነብን ችግሮች አሉ። ያንን ተቋቁሞ እውነት ለመነጋገር እዚህ የት ጋ ነው የደረስነው የሚለው ነገር ላይ መለስ ብለህ ቆም ብለህ ስታየው ይህን ያህል መቋቋማችን የውስጥ ጥንካሬያችን የሚያሳይ፣ ከአባቶቻችን የወረስናቸውን ጀግንነት በየትኛውም በኩል ለምዕራባውያንም ሆነ ለሌሎችም ሆነ ያልተንበረከክን እንደመሆኑ መጠን ያንን በማስቀጠላችን እድለኛ ትውልድ ነው ብዬ ነው እኔ ማስቀመጥ የምፈልገው። የውስጥም ችግር አለብን፣ የውጭም ችግር አለብን። ይህን ሁሉ ደግሞ ግን ተቋቁሞ balance አርግቶ ሆደ ሰፊነት እንደ መንግስት እንደመሆኑ መጠን ሁሉንም በሰከነ አእምሮ እንዴት ነው አቅርቤ መነጋገር አለብኝ የሚለው፣ ህዝባችን ደግሞ መንግስታችን ሰላም መፈለጉን ለህዝባችን ይጠቅማል የሚለውን ነገር ላይ በዚህ ስራዎች ላይ ጥሩ ስራዎች ተሰርቷል ብዬ ነው የማስበው። ከዛ ውጪ የመልሰው ማቋቋም ነው አሁን ትልቁ ስራችንና ማህበረሰባችን በተለይ የሰራዊት ቤተሰብ አባላቶች በዚህ ጊዜ ህይወታቸውን ላጡት፣ ሌሎችም ለሀገር ጀግንነት የከፈሉት ዋጋ እነሱን ትኩረት አድርገን አሁን እየሰራን ያለንበት ነው። መልሶ ከማቋቋም ጋራ መደራጀት መደረግ መቻል አለበት ብዬ ነው ማስቀመጥ የምፈልገው። ከዛ ውጪ እንግዲህ ከፖለቲካ ጋር ተያይዞ አሁንም ስናየው መጀመሪያ መንግስት ራሱን ማጥራት አለብን ብዬ ነው የማስቀምጠው። ይሄ በግልጽ ነው። አንደኛ የተበላሸ አሰራር በእኛ ውስጥም አለ። ለባንዳም ለሌሎችም በመንግስትም ሁለት ቦታ ቁጭ ብሎ መስራት የሚፈልግ አካል አለ። ልማቱ ደግሞ ግን እንዳንዛለቅ ወደፊት እንዳንሸጋገር እያደረጉ ያሉትም የኛው አመራሮችም አንዳንዱም አሉ። ሁለት ካባ ለብሰው በአንድ በኩል ብልጽግና፣ በአንድ በኩል ደግሞ ግን ሌሎችን ተላላኪ ሆኖ የውስጥ መረጃዎችን የማውጣት አጠቃላይ ሀገሪቷ ሰላም እንድትሆን የማይፈልጉ አመራርም ስላለ ይሄ ደግሞ ግን ህዝባችንም መንግስት ጎን ቆሞ መንግስት ህዝባችንን ሊያሻግር እፈልጋለሁ በሚል ነገሮች ላይ ማህበረሰባችን ከጎኑ መቆም አለበት ብዬ ነው የማስበው። ካልጠራ ሀገሪቷን ማሸጋገር አንችልም። ወደፊት ወደ ልማት ማምጣት አንችልም። አይተናል። 27 ዓመት ሙሉ በብሔር፣ በሃይማኖት፣ በጎሳ፣ በክልል ተከፋፍለን በድንበር እየተባለ ህዝቡ እየተላለቀ የነበረ ትርፉ ማንም ስልጣን ላይ ያለው አካል ነበር ሲጠቀም የነበረው። እውነት ለመነጋገር ደሃ ህዝብ ደግሞ በማያውቀው ወሬ እየተናፈሰ የሚሄድበት ሁኔታም ስለነበረ አሁን ደግሞ ቆም ተብሎ ይሄ ሀገር እንዴት ልናሸጋግር እንችላለን የሚለውን ጉዳይ ትኩረት ተደርጎ መታየትና መታሰብ አለበት። እኛም assignment ይኖርብናል። የውስጣችንን አጥርተን ቀጣይ ለምናልማት ኢትዮጵያ ማየት የምንፈልጋትን ሀገራችን በብልጽግና ማማ ለማሻገር ትልቅ ትኩረት ሰርተን ማሻገር ይጠብቅብናል።